መሄድህን ተቀብየዋለሁ፣ ግን ብቻህን የሚለውን ነገር አልተቀበልኩትም። አብርሽ፣ ምንም ቢሆን ሰው ያስፈልግሃል።
ጉድ እኮ ነው። በመጀመሪያ ደረጃ ብሩክ ስለተስማማክ ደስ ብሎኛል። ምክንያቱም አብርሽ የሆነ ሀገር ሄዶ የሆነ ነገር እንዲደርስበት አልፈልግም። ነገር ግን ሄርሜላ ይሄን ያክል ለምነሽ የማሳመን አቅሙ ካለሽ ለምንድን ነው ሩታንና አብርሽ የሚታረቁበትን መንገድ የማትሞክሪው? እንደገና ደግሞ ምንድን ነው አብርሽ የሚሄደው ዘመድ ጥየቃ ነው ወይስ ሌላ አገር? ለምሳሌ እኔ እንደሰማሁት ከሆነ ወደ ትልቅ አገር እንደሚሄድ ነው። በውስጥ እንደሰማሁት ከሆነ ወደ ትልቅ አገር ለመሄድ በምን አይነት መልኩ ነው ብሩክ ከሱ ጋር ሊሄድ የሚችለው? ይህንን ነገር አልገባኝም። በምን አይነት መልኩ ነው? ወይስ ሌላ ሴራ እየተሴረበት ነው አብርሽ ላይ? አብርሽ ላይ ሌላ የሆነ አደገኛ የሆነ ወጥመዶች እየተደረጉ ነው የሚመስለኝ። ምክንያቱም አስባችሁታል፣ ብሩክ እኔ አንድ ቀንም ጥሩ ነገር ሲያደርግ አይቼው አላውቅም። እንደውም አቤል ይሻላል። አቤል ቢያንስ እንኳን ብዙ ጊዜ ካያችሁ ለሩታ ትንሽም ቢሆን የመራራት አቅም አለው። አቤል ግን ብዙም ለሩታ የመራራት አቅም የለውም። ምክንያቱም ብዙ ጊዜ ካያችሁት የሚያሽቀብጠው ለአብርሽ ብቻ ነው። ስለዚህ አሁንም ቢሆን ሌላ ሴራዎች የተሴሩ እየመሰሉኝ ነው። ሄርሜላ፣ አንቺ ይሄን ያክል ለምነሽ ይሄን ያክል አናግረሽ አብርሽ አንቺን እሺ የሚልሽ ከሆነ ለምንድን ነው አስታርቀሻቸው በመልካም ነገር በጥሩ ነገር ላይ ለምንድን ነው አብርሽ እሺ ብሎ ከሩታ አስታርቀሻቸው መሄድ እንኳን ካለበት በሰላማዊ መንገድ ሚስቱ ናት ቢሸኛት። ደግሞ እኮ የመጀመሪያ ልጁን እኮ ነው ያረገዘችለት አይደል? አብርሽ እኮ ከዚህ በፊት ትዳርም ልጅም የለውም አይደለ? ስለዚህ ለምንድን ነው አሁን አስታርቀሻቸው መሄድ እንኳን ካለበት እሷ እየሸኘችው ቢሄድ ምን ችግር አለው? ስለዚህ ይሄንን እንድታረጊ ነው የምፈልገው። እባክሽ ሄርሜላዬ፣ እኔ በጣም ነው የምወድሽ የኔ ውድ የኔ ቆንጆ። እሺ ይሄንን ነገር ለማስተካከል ሞክሪ። በቃ መቅረት ከቻለ እሷ እስክትወልድ ድረስ፣ ልጁን እስኪታቀፍ ድረስ፣ ልጁን እንኳን በአይኑ እስኪያይ ድረስ ይቆይ። መቆየት ካልቻለ ግን ግዴታ አሁን አጣዳፊ መሄድ ካለበት ግን በቃ አስታርቂያቸው። ሁለቱ መታረቅ አለባቸው። እንዴ መታረቅ አለባቸው። በቃ እንዴ በቃ አስታርቂያቸው። አንቺ ትችያለሽ፣ ትችያለሽ። አንቺ smart ነሽ፣ ጎበዝ ነሽ። ሄርሜ by the way ሄርሜላ ጎበዝ ናት guys። ምክንያቱም ለምን እንደሆነ ታውቃላችሁ? በጣም ጎበዝ ናት። አብርሽን ይሄን ያክል የማሳመን አቅሙ ካላት አብርሽ እሷን ይሰማል ማለት ነው። ስለዚህ ሩታን ታስታርቃት፣ ሩታን አስታርቂያት የኔ ውድ። እሺ ይሄ እንደምታረጊ ተስፋ አደርጋለሁኝ። ግን ደግሞ እኔ አላቅም ብቻ እንዴት እንደሆነ አላቅም ብቻ አብርሽ እውነት ፈጣሪ ይሁንክ። እኛ የምንነግርህ ነገሮች ሁሉ አልሰማ ብለካል። ብትሰማን ግን ነገሮች ሁሉ ለአንተም ቀላል ይሆናል። ነገሮችን በአጭር ጊዜ ውስጥ የመስተካከል አቅም ይኖራቸዋል። ግን አብርሽ አንተ ብዙም እኛን የመስማት የማዳመጥ ፍላጎት የለህም። ለምን እንደሆነ አናቅም። እኛ ብዙ መረጃዎች ነው የሚደርሱን፣ በጣም ብዙ ማለት ነው። ስለዚህ አሁንም ቢሆን እኔ አብርሽ አላቅም ምን አይነት ቆይ ምን አይነት ሀገር ነው የሚሄደው? Guys እስኪ ሞክሩ። ምን አይነት ሀገር ነው ይሄን ያክል ሄዶ 3 ወር ምናምን እሱን አለማምዶት አብሮት ሆኖ የጎደለውን ነገር እንዲያይ ምናምን ነገር ጠብቆ ምናምን የሚመጣው ምን አይነት ሀገር ነው እንዲህ? እኛ የምናውቀው አሁን ለምሳሌ Europe ቢሄድ እንኳን አስቡት። Europe ቢሄድ አሁን እንዴት ነው ሰው አስከትላችሁ መሄድ ትችላላችሁ? ይሄን ያክል እነሱ ምን ያክል በጀት ቢኖራቸው ነው እንዲህ? ሄርሜላስ ብትሆን ይሄን ያክል ምን ያክል እንደዚህ invest የምታደርግበት ምክንያት ምንድን ነው? አልገባኝም። ይሄን ያክል ወጪ እንድታወጪ የተደረገበት ምክንያት ምንድን ነው? አልገባኝም። ስለዚህ ለዚህ ምላሽ እንፈልጋለን። ለዚህ ምላሽ እንፈልጋለን። ሌሎቻችሁ ደግሞ እባካችሁ ሩታ ያለችበትን ሁኔታ እወቁ፣ ጠይቁ። ባዶ ቤት ብቻዋን እንደሆነች ሰምቻለሁኝ። በጣም ነው ያዘንኩትኝ። ባዶ ቤት ባለፈው የተከራየችው ቤት ውስጥ ብቻዋን እንዳለች ሰምቻለሁኝ። ከነሮቤል ጋርም በአሁን ሰዓት እንደማትገናኝ ጸብ ላይ እንዳለችን በውስጥ ሰምቻለሁ ማለት ነው። ስለዚህ እቺ ልጅ ምጧ እንኳን ቢመጣ፣ የምሬ ነው የምላችሁ፣ ምጧ እንኳን ቢመጣ ሆስፒታል እንኳን ይዟት የሚሄድ ሰው ያስፈልጋታል። ስለዚህ እባካችሁ በቃ ማለት አትጨክኑባት፣ አትጨክኑባት። በቃ ሄዳችሁ ጠይቋት። ብቻዋን እዛ ቤት ውስጥ ከምትቀመጥ ሄዳችሁ ጠይቋት። ለምን ብቻዋ ትሆናለች? እናንተ እያላችሁ፣ እናንተ ወዳጅ ዘመዶቿ እያላችሁ፣ በደህና ቀን አብራችሁ የነበራችሁ ሰዎች ዛሬ የት ጠፋችሁ? የት ሄዳችሁ? ለምንድን ነው ከሩታ ጎን የማትሆኑት? ለምን ሩታን አታዩዋትም? ለምን ሩታን አትጠይቋትም? ሩታ ማን አላት ከእናንተ ውጭ? አሁንም ይሄንን ነው ልል የምችለው። እኔ በጣም ውስጤ ብዙ ነገሮች ሰምቻለሁ። በጣም even እንኳን እውነት ሴት ልጅ እርጉዝ ሆና ታውቃላችኋ፣ ስምንተኛና ሰባተኛ ወር ላይ ገንፎ እህል አጃ ምናምን ይዘጋጃል። እሷ ግን ይሄንን እንኳን እንዳልተዘጋጀላት ሰምቻለሁ። በጣም ነው ማዝነው። I'm sorry፣ የእውነት በጣም አዝኛለሁኝ። ለካ ሰው ሁሉ የሚያጨበጭብላችሁ ሲኖራችሁ ነው፣ ሰው ከጎናችሁ ሲኖር ነው። ግን እሷ አሁን ብቻዋን ብቻዋን በደረሰ ቀኗ ብቻዋን በጣም አዝኛለሁ። አብርሽ አሁንም ቢሆን ልብ ይኑርክ፣ ልብ ግዛ፣ ልብ ግዛ። ሌላ ምንም ልልክ አልችልም። ወደ ራስክ ተመለስ please please። አብርሽ ወደ ራስክ እንድትመለስ ነው የምፈልገው። በቃ እኔ ምን እንደተደረግክ ባይገባኝም ግን አይንክን ወደ ቤትክ መልስ፣ አይንክን ወደ ሩታ መልስ።
የእውነት ሩታ እኮ ለአንተ ብዙ ዋጋ የከፈለች ሴት ናት እና በቃ መቅረት እንኳን ባትችል እንደነገርኩ ቢያንስ እንኳን ማራዘም ይቻላል እኮ አይደል guys? ኤምባሲ ውስጥ እኮ የሆነ ብር ይከፈልና የምትሄዱበት ሀገር ይሄን ያክል ቀን ብላችሁ በቀን የሆነ የሚቆጥር ነገር እንደቀራ ማለት እሱ ይከፈልና ለዚህን ያክል ቀን ብላችሁ መቆየት ትችላላችሁ። ስለዚህ እሱን እንኳን መክፈል ባትችል እኛ እንከፍላለን። ቆይ ትንሽ ቢያንስ እንኳን እቺን ወር እንኳን እስኪ ቆይ እሺ፣ እስከ አዲስ ዓመት እንኳን ቢያንስ አብረሃት ሁንና ከአዲስ ዓመት በኋላ ሂድ። ምክንያቱም ብቻዋን እንዳትሆን ከጎኗ ሰው ያስፈልጋታል። ማንም ሰው የላትም፣ በእውነት ማንም የላትም። ምስኪን ናት በአሁኑ ሰዓት። እነ ሮቤል ሁሉ ጸበኛ፣ ከነ ሮቤል ጋር ሁሉ ከባድ ችግር እንደተፈጠረ ምናምን በውስጥኛ መረጃ ደርሶናል by the way። እና ስለዚህ እባክህን ትተሃት አትሄድ። ሄርሜላም ደግሞ ይሄን ያክል እነሱን የማስታረቅ አቅም ይሄን ያክል ከነሱ እነሱን እሱን ሄርሜላ ይቅርታ ሄርሜላ ይሄን ያክል እሱን የማሳመን አቅም ካለሽ አሳምንሽ በቃ ነገሮች እንኳን እምቢ እንኳን ቢልሽ በቃ እስከ አዲስ ዓመት ከሩታ ጋር እንዲቀጥልና ከአዲስ ዓመት በኋላ መሄድ ወዳለበት ሀገር በአዲስ መንፈስ እንዲሄድ። ምክንያቱም እስከዛ ሩታ ትወልዳለች፣ ልጁን ይታቀፋል፣ ልጁን ባይኑ ያያል። እና ይሄን ነገር እንድታረጊልን እሺ። ይሄን ደግሞ እንደምታረጊ አንጠራጠርም። እርግጠኛ ነኝ ታደርጊዋለሽ። አብርሽን ሄርሜላ ታስቀረዋለች በእርግጠኝነት። የምሬ ነው የምላችሁ። ይህን ቪዲዮ like አርጉ፣ share አርጉ፣ ሄርሜላ ጋር እንዲደርስ ሁላችሁም ሄርሜላ ያላችሁ comment ላይ mention አርጉላት። ሄርሜላ አስቆዩ። ማስቀረት እንኳን ባትቺ ማስቆየት ትችያለሽ። እና ሩታ ብቻዋን እንዳትሆን አደራ ላንቺ ሰተንሻል። እንግዲህ ትወጪዋለሽ ብዬ አስባለሁ ማለት ነው ውዶቼ፣ ማሮቼ፣ ፍቅሮቼ። Like፣ share፣ subscribe አድርጉ። ወዳችኋለሁ። Bye bye።